በውጭም በሀገር ውስጥ የምትኖሩ የኢትዮጵያ ንግድ ባንክ ተጠቃሚዎች እንግዲህ የኢትዮጵያ ንግድ ባንክ ማስጠንቀቂያ ሰጥቷል ማለት ነው። ለሁሉም ተጠቃሚዎች ማስጠንቀቂያ ሰጥቷል። ለምን ለምን ማስጠንቀቂያ እንደተሰጠ ሙሉ ማብራሪያ የምነግራችሁ ይሆናል። አብራችሁን ቆዩ። Like እያደረጋችሁ። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ፈጣሪ ይጠብቃችሁ እያልኩ እንግዲህ ዛሬ በአዲስ ነገር መጥቻለሁ ማለት ነው። እንግዲህ ሙሉ የኢትዮጵያ ንግድ ባንክ ተጠቃሚዎችን ያስደነገጠው ነገር ምንድን ነው የሚለውን ሁሉንም ማብራሪያ የምነግራችሁ ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን እያበራችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ like እያደረጋችሁ ጀምሩ። ውድ ተመልካቾቼ እንግዲህ ሁሉንም አነጋግሯል፣ በጣም አስደንግጧል። ነገር ግን ምን አይነት ተጠቃሚ ነው ማስጠንቀቂያ የተሰጠው የሚለውን በደንብ አድርጌ አብራርቼ የምነግራችሁ ይሆናል። ብዙ ሰው ተወዛግቧል፣ እየተዘረፈም ነው፣ ዘረፋም ተጀምረዋል ምናምን ያለም ብዙ ሰዎች አሉ። ነገር ግን በጣም የሚያስደነግጠውን ነገር እነግራችኋለሁ ማለት ነው። ውድ ተመልካቾቼ እንግዲህ የማያካትተው ምንድን ነው? በተለይ በገጠራማ ቦታዎች ሆነው ቀጥታ በ book እየመጡ ብራቸውን ያስገባሉ፣ እያወጡ በ book ኣቸው ይሄዳሉ። እነዛ ላይ ምንም የሚደርስ ጉዳት የለም። ተቀማጭ ብር ላይ ምንም የሚጎዳው ነገር የለም። ነገር ግን አብዛኛው ሰው አሁን ሀገራችን ላይ እየተጠቀመ ያለው mobile banking ነው። ችግር እየተፈጠረ ያለው mobile banking ላይ ነው። እንዲሁም ብዙ የኛ ጓደኞች የሚሆኑ ብዙ ገንዘቡ የተዘረፉ ሰዎች አሉ የምናውቃቸው። እሱ ነገር እንዴት ነው የሚዘረፈው የሚለውን በደንብ አድርጌ የምነግራችሁ ይሆናል ማለት ነው። ውዶችዬ ሁሉም ሰው ንግድ ባንክ የተቀመጠ ብር እየተዘረፈ ነው ሲባል ብዙ ሰው አስደንግጧል፣ ብዙ ሰውም ፈርቷል ማለት ነው። ያንን አይደለም የሚያካተው። Mobile banking የሚጠቀም ማህበረሰብ በውጭ ሀገርም ሆኖ እንዲሁም በሀገር ውስጥም ሆኖ የሚጠቀም ሰው አለ ማለት ነው። Mobile banking በምትጠቀሙበት ሰዓት ማንኛውም ግለሰብ ከኢትዮጵያ ንግድ ባንክ ነው ምናምን ብሎ ይደውላል ማለት ነው። ከዛ ይደውልና እንደዚህ አይነት ቁጠባ ስለምታካሂዱ ብዙ ገንዘብ ሎተሪ ደርሷችኋል፣ ይህን ያህል ገንዘብ ደርሷችኋል፣ ኮዳችሁ እንደዚህ እንደዚህ ነው ምናምን እያሉ ከዛ ያልሆነ ቁጥር ያስነኳችሁና ገንዘባችሁን ይዘርፏችኋል ማለት ነው። ስለዚህ ከኢትዮጵያ ንግድ ባንክ ነው የደወልንልዎት ብሎ በስልካችሁ ከተደወለላችሁ ያንን ስልክ ማስተናገድ የለባችሁ ማለት ነው። ቀጥታ መዝጋት ነው ያለባችሁ ማለት ነው። ቀጥታ ቅርንጫፉ የት ነው፣ እንደዚህ ነው፣ እንደዚህ ነው ነው የሚሉት። አሁን ላይ የኢትዮጵያ ንግድ ባንክ እንግዲህ ማስጠንቀቂያ የሰጠው ለሁሉም ተጠቃሚዎች ምንድን ነው፣ ቀጥታ ከንግድ ባንክ ነው የምንደውለው እያሉ በስልክ የሚያዋሯችሁን ሰዎች ቀጥታ እንዳታናግሩ በሚል ነው መግለጫ የሰጡት ማለት ነው። ማንም ማንሳት የለበትም። ማስተካከል ያለባትን ማውጣት ከፈለጉ ቀጥታ ቦታው ላይ በሚያገኙት ቅርንጫፍ ባሉበት ቦታ ቀጥታ ንግድ ባንክ ሂደው ማስተካከል ያለባቸውን ማስተካከል ይችላሉ ማለት ነው። በስልክ እየደወሉ የሚያምታቱ ብዙ ማህበረሰቦች አሉ። እዚህ የምናውቃቸው አሁን አንድ ጓደኛ 10,000 ብር የተበላ አለ። እሱ ነገር ምንድን ነው? ከኢትዮጵያ ንግድ ባንክ የደረሰ ሎተሪ አለ። ይህን ገንዘብ ለመውሰድ እንደዚህ አይነት ኮድህን ተጫን፣ እንደዚህ አድርግ እየተባለ ነው ገንዘብ የሚበላው ማለት ነው። ስለዚህ አሁን mobile banking እንክፈትላችሁ ምናምን ይሉና የገጠሮቹንም ያስከፍቷቸዋል ማለት ነው። ብዙ ማህበረሰብ አሁን እየተሸወደና እየተበላ ገንዘቡን እየተዘረፈ ያለው በገጠራማ ቦታ የሚኖሩ አባት፣ እናት፣ እህቶቻችን ናቸው ማለት ነው። ቀጥታ ገጠር ሆነው ይደውሉላቸዋል። ከንግድ ባንክ ነው የደወልንልዎት ይሏቸዋል። ከዛ የደረሳችሁ ብር አለ፣ እሱም ብር ለማግኘት ይህን ያህል ኮድ ተጫኑ ይሏቸዋል። የገጠር ሰዎች ናቸው፣ ብር ያገኙ ይመስላቸውና ያንን ኮድ ይጫኑታል። ቀጥታ ብራቸው ይወሰድባቸዋል ማለት ነው። ስለዚህ የማይመከረው ነገር ምንድን ነው? እንደው ባይጠቀሙ ብለን የምናስበው ነገር በገጠራማ ቦታ ያሉ አባትና እናቶቻችን mobile banking ምንም አያስፈልግም። ቀጥታ ብር ማውጣት ሲፈልጉ book ኣቸውን ይዘው መጥተው በሚያገኙት ቅርንጫፍ ቀጥታ ባንክ ቤት ሂደው ቢያወጡ የተሻለ ነው ማለት ነው። Mobile banking ላይ በጣም ኃይለኛ ዝርፊያ እየተካሄደ ነው ያለው አሁን ላይ። በቃ በገጠራማ ቦታ ያለው ብዙ ማህበረሰብ እየተዘረፈ ነው። ምክንያቱም ባንክ ሊያወጡ በመጡ ሰዓት ስልክ አለዎት father፣ ስልክ አለዎት mother፣ እንክፈትለዎት፣ እቤታችሁ ሆነው ትጠቀማላችሁ ምናምን እያሉ እየከፈቱ በቃ መጨረሻ ላይ ገንዘባቸውን ያዘርፏቸዋል ማለት ነው። ምክንያቱም የገጠር ሰው ምንም የሚያውቀው ነገር የለም፣ የዋህ ነው። በቃ ብር ታገኛለህ ምናምን ሲሉት የማይሸወድ እኮ የለም፣ ይሸወዳል። እኔ አሁን የማውቀው ልጅ እዚሁ ከተማ ነው የተበላው ማለት ነው። እንደ አጋጣሚ ሆኖ በቃ ውጣ ያለው ገንዘብ ግድግዳ ይጭራል ይላል አያቴ። ስለዚህ መውጣት ያለበት ገንዘብ ይወጣል፣ 10 ብበስሉ ማለት ነው። ነገር ግን ለማንም ቢሆን mobile banking አይመከርም። Mobile banking በጣም ከባድ ሆኗል። አሁን ላይ እየተፈታተኑ ነው የሚገኘው። ማንኛውም ሰው ይደውልባቸዋል። በቃ ስታናግሯቸው ቀጥታ ከዛው ከቦታው የተደወለ ሁላ እስከሚመስል ድረስ ማሳመኛ ራሱን የቻለ ትምህርት አላቸው እና እንዳትሸወዱ ብዙ መልእክት ተተላልፏል። ሰሞኑን በጣም በኃይለኛው ንግድ ባንክ ራሱ ማስጠንቀቂያ እየላከ ነው ያለው። በ message ለሁሉም ሰው እየደረሰው ነው። ይህንን እንግዲህ message ሁላችሁም ብትጠቀሙበት ታተርፉበታላችሁ እንጂ አትጎዱም። ይሄ በ mobile banking የተነሳ ነገር የሚደወል ስልክ ቤተሰቦቻችሁ እንዳያነሱ፣ ስለ ንግድ ባንክ ምናምን ሲያወሩ ማንኛውም ሰው እንዳያወራ፣ ውጭ ሀገር መሆናችሁ ለቤተሰቦቻችሁ ማሳወቅ አለባችሁ ማለት ነው። በጣም አስፈሪ ነው። በጣም ብዙ ገንዘብ ከስሯል ማህበረሰቡ። ነገር ግን ንግድ ባንክ እስካሁን ስራ አልፈታም። በ message እየተናገረ ነው። የጥንቃቄ መልእክት ሁል ጊዜ ነው የሚያስተላልፉት ማለት ነው። ይህን የሚያስተላልፉት እንግዲህ እነሱ እዛው connection ኑ ላይ ስለሆነ ያሉት ማን እንደሚዘረፍ ማን እንደሚል እዛው ስለሚያውቁ እነሱ ማስጠንቀቂያ እየሰጡ ነው ያሉት ማለት ነው። በዚህ አጋጣሚ እንዳትሸወዱ ነው የምለው። እንግዲህ በስተመጨረሻ የምነግራችሁ ነገር ሮመዳን እንግዲህ እየቀረበ ነው። ከአንድ ወር በታች ቀርቶታል። 20 ምናምን ቀን እየቀረው ነው። አስቤዛ ማዘዝ ከፈለጋችሁ ፈለጋችሁበት ቦታ ማዘዝ ትችላላችሁ። አደርስላችኋለሁ ማለት ነው። ከታች comments ላይ በማስቀምጠው ስልክ ማዘዝ ትችላላችሁ። እንዲሁም የራያ ልብስ የወንድም የሴትም አልባሳት እንዲሁም ሽፎኖች ምናምን ማዘዝ ከፈለጋችሁ፣ ለአባትም ጋቢ ማዘዝ ከፈለጋችሁ ትልቅ discount ለሮመዳን አድርገናል፣ ማዘዝ ትችላላችሁ ማለት ነው። እንዲሁም የተለያዩ በግል ነገር ሊሆን ይችላል። ምንም የፈለጋችሁትን ነገር ማዘዝ ትችላላችሁ። እንዲሁም ሰደቃ ማውጣት የምትፈልጉ፣ ምስኪኖችን ማስፈጠር፣ እንዲሁም የሮመዳን አስቤዛ ለምስኪኖች መስጠት የምትፈልጉ በተለያዩ ቦታዎች አደርሳለሁ ማለት ነው። እንዲሁም አንዳንድ መስጊዶች ላይ ቁርአን በቂ ያላደለ ቦታ ላይ ቁርአን የምነይቱ ካላችሁ አደርስላችኋለሁ ማለት ነው። ውድ ተመልካቾቼ ለኸይር ስራ እንሳተፍ። ይችን አንድ ወር በኸይር ስራ እናሳልፋለን ኢንሻአላህ። እናንተንም አላህ ይጠብቃችሁ። ሮመዳንን ጹመው ከሚጠቀሙት አላህ ያድርሳችሁ። ሮመዳንን በሰላም ያድርሰን፣ በሰላም የምንዘልቀው አላህ ያድርገን ኢንሻአላህ። እናንተንም ስራውን አላህ ያቀልላችሁ። ውድ የመዳም ቅመሞች በያላችሁበት ሰላም ብያለሁ። እስከ መጨረሻው ቪዲዮውን ከተከታተላችሁት like፣ share ማድረጋችሁን እንዳትረሱ። በጣም እወዳችኋለሁ፣ አከብራችኋለሁኝ። ሁሌም ከጎኔ ሆናችሁ ስለምታበረታቱኝ ከልብ ነው የማመሰግነው። አላህ ይስጥልኝ። እናንተንም ትልቅ ደረጃ አላህ ያድርሳችሁ። Bye bye።